ሞክረዋል። አንተ ለካ የለም።
አዎ ሩታዬ ድረሽ ማለት አሁን ነው። ሩታዬ ድረሽ በቃ ሌላ እኔ ምንም አልልም። እንዴ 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 እንዴ! እንደው ግን ሄርሜላን የወለደ ማህፀን ማለት ነው እግዚአብሔርን ይለምልም። በቃ አንቺ እንዳውም መንታ ነበር መሆን ያለብሽ፣ የምር መንታ። በስማም እንዴት ነው እኔ ምን ልበልሽ? በቃ ቃላት አጣሁልሽ እግዚአብሔርን። እኔ ሩታ ከእሷ ጋር እንትን አትበይ ብዬሽ ነበር እኮ፣ ተይ ከእሷ ጋር አትፎካከሪ፣ እንደ ሌሎቹ ሴቶች አይተሻት ከሆነ ይቅርብሽ ብዬሽ ነበረ። ግን ይኸው ልጅቷን የባሰ ነብር አረግሻት። ነብር ነብር አንቺ ነብርሻ የምትባየው፣ አሁን ግን ነብር የሆነችው እሷ ናት። ማለት በቃ በአንድም ይሁን በሌላ መንገድ ልጁን already በቃ አብርሃምም ተስማምቷል። እሷም እንግዲህ ያጣፍጥልሽ ውዴ። እኔ መጀመሪያም ብዬሻለሁ ሄርሚዬ ያጣፍጥልሽ፣ እግዚአብሔርን ያጣፍጥልሽ። ወይኔ በላቸው፣ ወይኔ በላቸው። ሳመኝ ትላንት ሳመኝ አልሽ፣ ዛሬ ደግሞ ጭራሽ አለ የለም ምናምን ምናምን። ኧረ በለው፣ ኧረ በለው፣ የቀለጠው መንደር ይሄ ነው። ሩታ ግን የምር ግን ታያለሽ የቪዲዮ አታይም፣ እርግጠኛ ነኝ የቪዲዮ አታይም አንቺ እንጂ ይህን ቪዲዮ አይተሽ እኔ አንቺ እውነት ነው እንዴ ደግሞ በጣም ከባድ ችግር ውስጥ ናት ምናምን እየተባለ ነው። በእርግጥ ይሄ እያየሽ ችግር ውስጥ ባትገቢ እኔ ገርማኝ ነበረ። የምር እንዴ ችግር ብቻ እኔ በሆን ይሄን አብድ ነበረ። እስመ አብ ወወልድ ወመንፈስ ቅዱስ። ኧረ ፈጣሪም አታርግብኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኔ ምርጥ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምር ሰሞኑን አንድ ሁለት ሶስት ቀን ሆነኝ ማለት ቪዲዮ አልሰራሁም። ቪዲዮአቸው አያለው በእርግጥ ግን በቃ አንዳንዴ ያው ደስ ብሏችሁ በቃ ይሁን ብላችሁ እንትን የምትሉት ነገር አለ አይደለ? ዝም የምትሉት ነገር ወይም ደግሞ በቃ ሁልጊዜም ስለ ሰው እኮ እንትን ማለት ይደብራል እና እንደዛ ሆኜ ነበር ያልሰራ። ዛሬ ግን በቃ አላስቻለኝም፣ የምር አላስቻለኝም። አይ እግዚአብሔርን አላስቻለኝም። ለዛ ነው አሁን ቪዲዮ ለመስራት እንትን ያልኩት ማለት ነው። የአብርሃም ደስታ በቃ ያስደስታችኋል። እኔ ግን እናንተ እንዳናንተ አይነት ጓደኛ ውይ በስመ አብ ወልድ እንደው ዘመናችሁ ሙሉ ደስተኛ ሆናችሁ በቃ ሁልጊዜ ደስታችሁ ምንም አይራቅ። አቤልና ማነ ብሩክ ምን አይነት ምርጥ ጓደኞች ናችሁ? ምን አይነት ሰዎች ናችሁ? ማለት እንዴት ነው በዚህ ልክ እንደዚህ ለጓደኛ ወይኔ በስመ አብ by the way እኔም በጣም የምወዳት በጣም የምትወደኝ በጣም ከኔ በላይ ለእኔ የምታስብ የምትጨነቅልኝ ጓደኛ ነበረችኝ። ግን ምን ዋጋ አለው ተራራቅን ማለት ነው። እኔ አዲስ አበባ ስመጣ I mean እኔ ቡታጅራ ስመጣ ያው እሷ የአዲስ አበባ ልጅ ስለሆነች ያው እዛው ናት፣ አዲስ አበባ ናት። በዚያው አጋጣሚ ማለት ነው ውዴ ይህን ቪዲዮ የምታይ ከሆነ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ እጅግ በጣም በጣም ማለት ነው። የምር እዚህም ሆኜ አስብሻለሁ፣ አልረሳሁሽም፣ መቼም አልረሳሽም፣ እርግጠኛ ነኝ። እና አለ እንደዚህ አይነት እህት ወንድም ምናምን family የሚያስንቅ እንዲህ ለሰው የሚጨነቅ ቤተሰብ ለምን በቃ ቤተሰብ ምን ያደርግልኛል ምናምን የሚያስብሉ እኮ በጣም ብዙ ጓደኞች አሉ። የምር በጣም እንደዛውም ደግሞ አውሬ ሰይጣን ሆነው ወንድም እንኳ ሆኖ እንደ ሩታ አይነት ወንድሞችም አሉ። እንደዚህ በሰው ሕይወት ጣልቃ ገብተው የሰው ትዳር ብጥብጥ አድርገው እንደዚህ መና ይኸው አሁን እሷ ጎዳና ላይ ጣሏት ማለት ነው። በቃ ማለት እነሱ እሷን የጠቀሟት መስሏቸው ይሆን? እኔ አላቅም። ብቻ እንደዚህ አይነት ጥቅም እኔ ይቅርብኝ ጥንቅር ብሎ ግን አብርሃም እጎዳለሁ ብለው ይሁን ሩታን እጠቅማለሁ ብለው ይሁን ብቻ አላቅም። የልጅቷን ህይወት እህት እንግዲህ እህቴ ነው የምትሉት እህቴ ናት ነው ወንድሞቼ ናቸው ነው የምትይው አንቺም ህይወትሽን ምስቅልቅልቅልቅል አድርገው ይኸው እንደዚህ አይነት ጣፋጭ አየህ፣ መታገስ ዋጋ አለው። መታገስ ዋጋ አለው። አብርሃም ስለታገሰ ዝም ስላለሽ ጥሩ ነገር ላይ መልካም ነገር ላይ በቃ አበባ የሆነ ነገር ላይ እምቡጥ እምቡጥ አበባ የሆነ ነገር ላይ ጣለው እግዚአብሔር ማለት ነው። ስለዚህ አብርሽዬ የምር ሀሳብህን ቀይረ ሄርሚ በቃ ሁሉ ነገር ችለሽ ምንም ትችላለች ልጅቷ፣ ምንም ማለት ነው። ምንም ነገር ትችላለች። ምንም ትችያለሽ ማለት ምንድን ነው? እኛ የምናወራው እኛ የምንተቸው እንደምናደንቃትም ሁላ የማያደንቃትም በሰው ትዳር ጣልቃ ገባች ምናምን ብሎ ማለት negative ነገር አስቦ የሚተቻት ሰው አዎ አለ። እሱ ነው ወይስ አብርሽ ሩታን ነው ማለት በሩታ በኩል የሚመጣባት ነገር ነው ወይስ እንዲህ በ audience በኩል የሚሰጣት comment ምናምን ነው? ከቻልሽው ምናምን አብረሽኝ መሆን ትችያለሽ ያልካት እሷ ምንም ነገር ትችላለች። ከአንተ ጋር ከሆነ ምንም ነገር ብላለች። ምንም ነገር ስለዚህ ልጅቷ ችግር የለባትም እንደዚህ አይነት ነገር ማለት ነው። ስለዚህ የምር አንድ ላይ ስላየኋቸው እኔ በጣም ደስ ነው ያለኝ። በጣም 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 በቃ ከምነግራችሁ በላይ ማለት ነው። ትላንት እንደውም በጣም ከፍቶኝ ነበር እውነት እንደ ሄርሜላ በቃ እሷ እንደዛ እንደተከፋችው እኔም ከፍቶኝ ነበር። ምክንያቱም እቺ ልጅ እሱንም ከመጥፎ ነገር ከዛ ከድብርት ከምን ከምን አስወጥታው እሷም በቃ enjoy እያደረገች በደንብ እንትን እያለች ነበረ፣ እየተዝናናች ምናምን በቃ ደስተኛ ሆና ነበር። ያ ደስቷ ደግሞ ወዲያውኑ እንደዚህ አይነት ነገር እንትን ሲለው በጣም ደብሯት ነበር። እኔም ደብሮኝ ነበር፣ የምር አልዋሻችሁም፣ በጣም ደብሮኝ ነበረ። እና ዛሬ ግን አቤል እና ብሩክ እግዚአብሔር ይስጣችሁ፣ እውነት ዘመናችሁ ይባረክ። እኔ ሌላ ምንም አልላችሁም፣ ዘመናችሁ ይባረክ። እግዚአብሔር የምትፈልጉት ነገር ላይ ያድርሳችሁ። የምር በጣም ጥሩ በቃ እንደዚህ አይነት ጓደኛ ነው። በቃ ጓደኛ ማለት እንደዚህ አይነት ጓደኛ ነው። እንደ ራሱ የኔን ችግር እንደ ራሷ የምታስብ የምትጨነቅ ጓደኛ ማለት አስቡ እንግዲህ። የምር በዛሬ ጊዜ እኮ ቤተሰብ እህት ወንድም ራሱ እኮ ለቤተሰብ እኮ ማሰብ አቁሟል። ለራሱ ስግብግብ ሆኗል ህዝቡ ሁሉም ማለት ነው። ሁላችን እኔንም ጭምር እኔንም ያካትታል። ግን በዚህ ጊዜ እንደዚህ አይነት ሰው ማግኘት በጣም መታደል ነው። አብርሽ እድለኛ ነህ። በሄርሚን በኩል ታድለሃል፣ በጓደኞችም በኩል ታድለሃል። እንግዲህ ያው መላመድ ማለት አብርሃም ብሏል፣ ፈርቷል። By the way አብርሃም ማለት ሲላመዳት እቺ ልጅ ነገ ከነገ ወዲያ አሁን የመጀመሪያ ያገኛት ጊዜ የተዋወቁ ጊዜ ታስታውሳላችሁ፣ በጣም እንትን ብሎ ነበር። አሁን ደግሞ ሲለምዳት ሲቀራረቡ ምናምን ምናምን እንደ ድሮ አይደሉም። ሰው ሲላመድ በየቀኑ ሲገናኝ ምናምን ምናምን የሆነ ነገር እኮ እንትን ይላል። ስለዚህ ያ ነገር እንዳይፈጠርበት ፈርቷል አብርሃም። ግን አብርሃም ማናትም ሩታም እንድትረዳኝ ምናምን ብሏል። ሩታ እንኳ በዚህ መንገድ ትረዳሃለች ብዬ ጭራሽ አላስብም። ጭራሽ ማለት even እህትህ እንኳ ብትሆን፣ ሄርሜላ እህትህ እንኳ ብትሆን ሩታ እኔ እንጃ ማለት ይሄ ነገር ማመን ይከብዳል፣ ለሩታም ይከብዳታል። በእርግጥ ይሄ ነገር አምነሽ ተቀበይ ብዬ እንትን አላትም፣ እኔ አልመክራትም። ማለት አብርሃምን ለማስደሰት ቢሆንም ምን እንዴ እኔ ባሌ ማንም እንዲነካብኝ ማንም እንትን እንዲልብኝ አልፈልግም። የኔ የራሴ የግሌ ብቻ እንዲሆን ነው የምፈልገው። ግን እንደ ሩታ አይነት ተግባር ከሆነ ያው የራሷ ስራዋ ነው ብዬ ስለማስብ ነው እንደዚህ የምለው ውዶችዬ። እና እኔ በቃ በጣም ነው ደስ ያለኝ የምር። እኔ ለምን እንደሆነ አላውቅም፣ ራሴ እንትን እንደ ራሴ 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 የሆንኩ ያህል ነው የተሰማኝ። አብርሃም ደስ ሲለው እኔ እየተደሰትኩ ያለው ያህል ነው እየተሰማኝ ያለው ማለት ነው። ስለዚህ ሄርሚዬ እንኳን መጣሽልን፣ እውነት እንኳን ደወላችሁልን ነው አይደል ያልሽው? እና ብሩክን እኔ ደግሞ እንኳን አንቺ መጣሽልን፣ እንኳን ከአብርሃም ጋር ማለት በቃ በምንም አይነት መንገድ ይሁን እሱ ፈጣሪ ያውቃል፣ የወደፊቱ ፈጣሪ ያውቃል። ነገ ከነገ ወዲያ ነገ ሌላ ቀን ነው። ስለዚህ እግዚአብሔር ምን እንደሚያደርግ ወዴት ምን አይታወቅም። ግን ዛሬ እንኳ አንድ አንድ ቀን እንኳ ቢሆን እንኳን አብረሽ እንኳን ሳቅሽ ተመለሰ፣ እንኳን ሳቅሽ። በቃ እኔ ሁልጊዜ የአንቺና የአብርሃም ሳቅ ነው የምፈልገው። እንደዚህ ስል ደግሞ ሩታ እንድትደሰት ምናምን አልፈልግም እያልኩ አይደለም። ከዛ በላይ እንደውም እንድትደሰት እፈልጋለሁ። ግን ያው በቃ በራሷ ጥፋት ስለሆነ ነው ሩታ እንደዚህ እንትን ልላት የቻልኩት እንጂ እኔ እንጃ በቃ ቃላት አጣሁኝ። የእውነት እኔ ቪዲዮ ከሰራሁ ደች የ3 ቀኔ ነው ምናምን፣ እግዚአብሔርን የምሬን ነው አልሰራሁኝም። ግን ዛሬ ይሄን ቪዲዮ ሳይ አላስቻለኝም። ማታ ልሰራ ብዬ እንደዚህ ምናምን ተዘጋጅቼ በቃ ደበረኝ። አሁን ምን አይነት ነገር ምንድን ነው የምሰራው? በቃ ስለደበረኝ ማለት ነው። ሲለያዩ በጣም ከፍቶኝ ነበረ። ዛሬ ደግሞ አብረው ሲሆኑ በጣም ደስ ስላለኝ ደስታዬን ልግለጽ ብዬ ነው ውዶችዬ። እና ትክክለኛ ሰው የሆነ ሰው ማለት ነው normal ሰው የሰው ደስታ ያስደስተዋል። የሰው ደስታ ያስደስተዋል። ተንኮለኛ መጥፎ ሰው ያልሆነ ሰው። ስለዚህ እኔ የአብርሃም ደስታ የሚሆን የማንን ሰው ደስታ ያስደስተኛል። ስለዚህ አብርሽዬ ደስ ብሎክ ስላየሁኝ ደስ ብሎኛል። እኔ ሌላ ምንም አልልም። ሄርሚዬ እንኳን በሰላም ወደ አብርሃም ጓደኝነትም ይሁን ሌላም ይሁን እንኳን ወደዛ ብቻ ተቀላቀልሽ፣ እንኳን አብራችሁ ሆናችሁ ማለት እያንዳንዱ ደግሞ እኔ በጣም እቺ ልጅ ለምን እንደምወዳት ልንገራችሁ ውዶችዬ። በእርግጥ እኔ ብቻ አይደለሁም፣ በጣም ብዙ ሰው ሄርሜላን ይወዳታል። በጣም ብዙ ሰው ማለት ነው። ለምን መሰላችሁ? በጣም ግልጽ ናት። ግልጽ በቃ እንደዚህ አይነት ሴት በራሷ የምትተማመን ሴት ምንድናት? ግልጽ ናት። በቃ everything የምታደርገው ነገር እንትን አትልም። መሳም ካለባት ትስመዋለች። እንደዚህ አርግልኝ በቃ መጠየቅ ያለባት ነገር ትጠይቃለች ምናምን ምናምን። በጣም በቃ ግልጽና በጣም ጎበዝ ልጅ ስለሆነች በቃ እኔ ሴት ልጅ ሆና በራሷ የምትተማመን ሴት በጣም ደስ ትለኛለች፣ በጣም ማለት ነው። ምክንያቱም በቃ ያቺ ሴት ለራሷ ክብር አላት፣ ራሷን በደንብ በቃ support ታደርጋለች ምናምን ማለት ነው። የማንም እርዳታ የማንም ምንም ምንም ነገር አያስፈልጋትም። እና ሄርሚ የኔ ውድ የኔ ፍቅር የሆንሽ ልጅ እውነት በጣም ነው ደስ ያለኝ፣ በጣም ማለት ነው። እንኳን እንኳን ደስ አለሽ፣ ሌላ ምንም አልልሽ፣ ምንም ማለት ነው። ሩታ ግን ወዮ መቃጠል ነው ይሄ፣ መቃጠል ይሄ መንደድ ነው የምር። ለአንቺ ይሄ አይገባሽም ማለት አሁን ባለሽበት ሁኔታ በጣም ደስተኛ ልትሆኚ ምናምን ምናምን ነበር የሚገባው። ግን ይሄ ነገር እያየሽ ደስተኛ ትሆኛለሽ። ምንድነው እያረረ ይስቃል ይባላል። አሁን አንቺ እንደዛ ነው። በጣም ህይወቴ ያለሁበት ነገር ተመችቶኛል፣ በጣም ደስተኛ ነኝ፣ በጣም እንደዚህ ነኝ ምናምን ምናምን እያልሽ ነው። አይ ተይው፣ እሱ ውስጡን ለቄስ ይባላል። ስለዚህ ደስተኛ ሁኚ ሁኚ፣ እንዳፍሽ ያርግልሽ። ግን በዚህ ሰዓት ብዙ ነገር ስለሚያስፈልግሽ እንዲህ ባይሆን አሪፍ ነበረ። ግን ምንም ማድረግ አይቻልም፣ ሆኗል። የሆነውም ደግሞ በአንቺ ምክንያት ነው፣ በአንቺ እምቢተኝነት፣ በአንቺ ግትርነት ነው እንጂ አብርሃም ብዙ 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 በብዙ ነገር support ሊያደርግሽ በብዙ ነገር በቃ አንተን ሊልሽ ፈልጎ ጥሩ ነበረ። አንቺ በፍጹም ብለሽ ነው። እንግዲህ ምንም ማድረግ አይቻልም። መልካም መቃጠል ቻዩ ውዴ። ይሄ እንኳን ላንቺ ለአድናቂዎችሽም አይዋጥላቸውም፣ ግን ምንም ማድረግ አይቻልም። እየመረራችሁም ቢሆን ዋጡት እና ውዶች ይሄ ልል ነው። ደስታቸው ስላስደሰተኝ ነው የመጣሁት። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ የኔ ውድ ምርጥ family ዎች። ከቻላችሁ like፣ share፣ subscribe አድርጉልኝ። ካልቻላችሁ no matter ችግር የለውም። እሺ ውዶች አትጨናነቁ፣ ፈታ በሉ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።